ሰይጣን ኩነኔ ይዞ ጽድቅን የያዘን፣ ሰይጣን ሲኦልን ይዞ መንግስተ ሰማይን የወረሰን፣ ሰይጣን ውድቀትን ይዞ ከውድቀትና ከዘላለም ሞት የተነሳን ሰው መጣል፣ ማጉደል፣ ማሸነፍ፣ ማስቀረት እንደሚችል አምኖ ይዋጋል። ሰይጣን የሚዋጋበት ሌላ እውነት የለው፣ ሌላ ህይወት የለው፣ ሌላ ተስፋ የለው። እባብና ጊንጡን የምንረግጥበት ስልጣን ተሰጥቶናል። ከእንግዲህ ወዲህ በክርስቶስ ኢየሱስ ላመንነው ሮሜ 8 ሲያስረግጥልን ኩነኔ የለባቸውም ተብለናል። የመንፈሳዊ ውጊያ ዓላማው ወደ እግዚአብሔር ፈቃድ፣ ወደ እግዚአብሔር እውነት፣ ወደ መንፈሳዊ ዓላማና ተልእኮ እንዳንደርስ በምክንያታዊነት መያዝ ነው፣ እኛን ማስቀረት ነው። ይሄ ብቻ ደግሞ አይደለም። ማቴዎስ 16 ሲያሳየን ጌታ ኢየሱስ ክርስቶስ ሰዎች እኔን ማን ይሉኛል? አንተ ዮሐንስ ነህ፣ አንተ ኤልያስ ነህ፣ አንተ ከነቢያት አንዱ ነህ፣ እንዲህና እንዲህ አሉ። እናንተስ ማን ትሉኛላችሁ? አንተ የእግዚአብሔር ልጅ ክርስቶስ ነህ። የመጣበትን የአባቱን ፈቃድ የደህንነትን የመጨረሻውን ዋጋ ገልጦ በነገራቸው ጊዜ ሰይጣን በተንኮሉ ወደ ጴጥሮስ መጥቶ ሐሳብን እንዲያስብ አደረገው። ያሰበውስ ሐሳብ ምንድን ነው? እንደ ሰው የሆነ ሐሳብ ነው ያሰበው። ማለት እሞታለሁ ሲል አትሙት፣ እሰዋለሁ ሲል ይቅርብህ፣ ይገስጸው ጀመር ነው የሚለው። እንዲያውም ጠንከር አድርጎ እርግጠኝነትን ሰጠ። ሰይጣን አቀበለኝ ብሎ አይደለም ያወራው፣ እንደ ሰው የሆነ ሐሳብ ነው ያሰበው። ሰይጣን ደግሞ የሚሰራው ዋናውና ብቸኛው ዓለሙ የሰዎችን ሐሳብ corrupt ማድረግ። እግዚአብሔር ይመስገን። እንግዲህ በነበሩን ጥናቶች ላይ የተወሰኑ point ኦችን አይተናቸዋል። ከዛ ኢየሱስን የጠየቀውን ጥያቄ ተመልከቱ። ፈታኝ አይደል? አንተ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። ማለት ሰይጣን ባዶ ጥያቄ አይደለም የጠየቀው። ኢየሱስ ይህም ቢናገር ወይም ደግሞ ቢል ላይሆን የሚችል ነገር አይደለም ያለው። አንድ ሁለተኛ ነገር ኢየሱስ ባለበት የልጅነት ማንነት በማንኛውም ነገር ላይ የማዘዝ ስልጣን አለው። ነገር ግን የዚህ ጥያቄ ስር ሲጠና ልጅነትን ለማረጋገጥ፣ የእግዚአብሔርን አብሮነት ለማረጋገጥ፣ እኔ ጌታ ኢየሱስ ክርስቶስ እዚህ ቦታ ላይ የተራበበት ምክንያት አብ ከልክሎት ሰማይ ከፍቶበት ወይም ደግሞ ሌላ ነገር መጥቶ አይደለም። ጾመ ነው የሚለን። ማናችንም ስንጾም ልንራብ ግድ ነው አይደለም እንዴ? እንራባለን እኮ። ጾም አንዱ ከምግብ መለየት ስለሆነ የጾም ረሃብ ሲመጣ የእግዚአብሔር ልጅነት ጥያቄ እኔ ውስጥ እንዴት ሊፈጥር ይችላል? ፈልጌ ፈቅጄ በገባሁበት፣ ጌታን ለመፈለግ በገባሁበት በዚያ የጾም ህይወት ውስጥ ያንን ፈተና ሰይጣን ሲወረውረው ተመልከቱት። Immediately እንዴ በመጀመሪያ እኮ ለምን ተራበ ኢየሱስ ስንል ምንም እግዚአብሔር እኮ ስላጎደለበት አይደለም። ደግሞ ኢየሱስ ከጾመበት ጊዜ ባሻገር በኖረበት ጊዜ እንጀራ ሲያበዛ የኖረ ጌታ እኮ ነው። እንጀራ ማብዛት እኮ በደንብ የተቻለ ጌታ ነው። እንጀራን ለብዙዎች ሰጥቷቸዋል። አንድ ጊዜ 12 መሶብ፣ አንድ ጊዜ 4 መሶብ በደንብ እኮ ተርፏቸዋል። አሳ እኮ ሲያስይዛቸው ኖረዋል። እንጀራ ለኢየሱስ ጥያቄ አይደለም አይደል? ይህን ማምጣት ጥያቄ አይደለም። ግን እዚህ ጋር ሰይጣን ሲያመጣው ሊያሳየን የሚገባው ነገር የሐሳብ ዓለማችንን በእግዚአብሔር ቃል ላይ የመተከላችንን ሰፈር ይፈልጋል። ስለዚህ በእግዚአብሔር ቃል የምንድንበት የምናመልጥበትን አንዱን ነገር ጌታ ኢየሱስ ክርስቶስ ያሳየን ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ትንሽ ከርዕሳችን እንዳያወጣን በዚህ ሐሳብ ላይ በጥልቀት መሄድ ዛሬ አልፈልግም። ግን ጌታ ኢየሱስ የመለሰለት ረሃቡን ያላጠፋለት፣ ረሃቡን ያላስታገሰለት፣ ለረሃቡ ምላሽ የሰጠ የማይመስል ነገር ነው ያነሳው። ሰው የሚኖር የኔን ልጅነት የኔን ስብዕና በማግኘቴ በመብላቴ በመልበሴ በምናምኔ አይደለም የምለካው። ብበላም ባልበላም ብለብስም ባልለብስም ዛሬ ጾሜ መጨረሻ ቀኔ ሞት እንኳን ብትሆን ሰው የሚኖረው በእግዚአብሔር አፍ ቃል እንጂ በእንጀራ አይኖርም። ሰው እዚህ ጋር አስቡ፣ ለጥቅም እንጀራ ማለት ማግኘት ነው። ሆዳቸው አምላካቸው ይሆናል ተብሎ ተጽፏል፣ በግልጥ ተነግሮናል። ስለዚህ አንዱ ምን ማለት ነው ሲባል በእያንዳንዱ የህይወቶቻችን አካሄድ ውስጥ ቅድሚያ እግዚአብሔር፣ ቅድሚያ መንፈሳዊነት፣ ቅድሚያ ሰማይ፣ ቅድሚያ ኪዳኑ፣ ቅድሚያ ጽድቅ፣ ቅድሚያ ወንጌል ካልሆነ ወዳጆቼ ሰይጣን አሳዶ ሊያስቆመን ካልቻለ አክብሮ ሊያቆመን ይሞክራል። በፈተና በስቃይ በማጣት ሊያስቆመን ካልቻለ በማንበሽበሽ ሊያቆመን ይችላል። ረሃቡን ኢየሱስ በዚህ ቃል ሲመልስ ሰይጣን በሶስተኛ የፈተነውን ተመልከቱ። ወድቀህ ስገድልኝና ያለኝን በደንብ ስሙኝ፣ አንድን ክርስቲያን ሰይጣን ለማስጣል አለኝ የሚለውን ሁሉ ለመስጠት ሰይጣን ፈቃደኛ ነው። ለመጣል፣ ለማጥፋት ያለውን እንኳን ሰይጣን ከወደቀ በኋላ የሚገዛበት ከእግዚአብሔር የተቀበለው አይደለም፣ ከሰው የቀማውን እሱን እንኳን ለኢየሱስ እሰጥሃለሁ፣ አንተ ግን ስገድልኝ ብቻ። የሆነ ቦታ ላይ ሀሳብ ለውጥ፣ አቋም ለውጥ፣ ስግደት ለውጥ፣ የልብ ሰፈር ለውጥ፣ ከሰማይ ጋር ያለህን ውሎ ለውጥ፣ ለእግዚአብሔር ያለህን ትጋት ለውጥ። በቃ ጥቅም ያስፈልግሃል፣ የዚህን ዓለም ክብር ሁሉ አሳየው ይለናል። ጌታ ኢየሱስ ክርስቶስ አንተ ሰይጣን ለጌታ ለአምላክ ለእግዚአብሔር ብቻ ስገድ። ምን ማለት ነው መስገድ? መገዛት ነው። To be won by። እኔ እሰግዳለሁ ስንል አካላዊ ገጽታ አይደለም፣ መንበርከኬ መስገዴ አይደለም። ልቤ መሸነፉን፣ መፍቀዴን፣ መውደዴን ደግሞ አስቡት ወዳጆች፣ በጣም ብዙ ነገር ያሰግዱናል። እግዚአብሔር ብቻ ነው እንድንሰግድ ፈቃድ የሚሰጠን። ሌሎች ነገሮች በሙሉ በግድ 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 ያመጣሉ፣ ያሰግዳሉ። መስገድ ማለት መግዛት ነው፣ መያዝ ነው። አንድ ሰው ሰገደ ስንል ተቀማ ነው፣ ተወሰደ ነው፣ ተወረሰ ነው። ጌታ ኢየሱስ ክርስቶስ እዚህ ጋር ሲመልስ እንደዚህ አለን፣ አይ አንተ ሰይጣን ለጌታ ብቻ ነው የምሰግደው፣ ለገንዘብ አልሰግድም። ሃሌሉያ። ለጥቅም አልሰግድም። ለማግኘት ብዬ ለዚህ ነገር እጅ አልሰጥም፣ ስፍራ አልሰጥም፣ ቦታ አልሰጥም፣ አምልኮ አልሰጥም። ለአምላክህ ለእግዚአብሔር ብቻ ስገድ ተብሏል ብሎ ኢየሱስ በዚህ አሸነፈው። ስለዚህ መንፈሳዊ ውጊያን understand ስናደርግ ሰይጣን የሚመጣበትን ሰፈር፣ የሚመጣበትን ምክንያት ጌታ ኢየሱስ ክርስቶስ ጋር እንኳን ከመጣ ወደ ሁላችን ይመጣል። የሚመጣበትን ክልል ስናስበው ከየትኛውም ነገር በላይ በሀሳብ ዓለማችን ውስጥ ነው። ታዲያ ሁለት ነገር እንድናስብ እፈልጋለሁ ዛሬ። አንደኛ፣ ማንኛውም ችግሮችን ጌታ ኢየሱስ ክርስቶስ በእነዚህ ፈተናዎች ውስጥ የመለሰውን ከዛም በኋላ በኖረበት ዘመን በሙሉ በጣም ብዙ ውጊያዎችን አልፏል። መጽሐፍ ቅዱስ ይተርክልናል። አንድ ዛሬ ዛሬ ስለ መንፈሳዊ ውጊያ ያለን understanding over emphasis ሆኖ ከመጠን በላይ ተጋኖ ሁሉንም ነገር ከአጋንንት ጋር፣ ከሰይጣን ጋር፣ ከጨለማ ጋር አያይዘን የምናይባቸው ምልከታዎች አደገኛ ናቸው። መጽሐፍ ቅዱሳዊ አይደሉም። እኔ ደስ አላለኝ ማለት አጋንንት ነው። የሆነ ነገር አጣው ማለት አጋንንት ነው። የሆነ ነገር ፈተነኝ አጋንንት ነው። ሰዎች ከፉብኝ አጋንንት ነው። እንትን የሚጸለዩ ጸሎቶች፣ የሚረገሙ እርግማኖች፣ የምንቃወማቸው ተቃውሞች በሙሉ ሰውን ኃላፊነቱን፣ ሰውን መንፈሳዊነቱን፣ ሰውን የእምነት ሰውነቱን፣ ሰውን የጽድቅ መንገድን by default እኮ ጌታ ኢየሱስ ክርስቶስ በዓለም ሳላችሁ ፈተና አለባችሁ ብሎ ፈተና የለሽ ሕይወት እንድንፈልግ ያደረገን የመጽሐፍ ቅዱስ እውነት አይደለም። ሰይጣን በሚገዛበት በሚሰራበት ዓለም እየኖርን ፈተና የለሽ ሕይወት ማሰብ ከእግዚአብሔር ቃል መውጣት ነው። By default ምድራዊ ምቾትን መፈለግ፣ በምድር ሰማይ እንዲመቸው መፈለግ no። በዚህ በድንኳኔ ሳለሁ ተብሎ ተጽፎልናል። እንዲያውም ጻድቅ በእምነት ይኖራል የተባለው ቃል ያገኛል አይደለም ያለ። በዚህ ድንኳኔ ማለትም በዚህ ስጋ በዚህ ምድራዊ አካል ውስጥ ሆኜ ለጊዜው ጌታ እስከፈቀደበት ጊዜ ድረስ ጌታን እያከበርኩ ስኖር ብዙ ፈተናዎች ይኖራሉ። እኔ ግን የምኖረው ጻድቅ በእምነት ይኖራል። ጻድቅ በእምነት ይኖራል የተባለው ምድር እንድትመቸው፣ ምድር እንድትመጣለት፣ ምድር እንድታቀርብለት እየፈለገ አይደለም። No፣ የዘላለም ብድራቱን እያየ። እንዲያውም እኛ በዚህ ድንኳናችን ሆነን እንቃትታለን እኮ ነው የተባለው። አንደኛ ቆሮንቶስ 7 ነው እየተናገርኩ ያለሁት። እንቃትታለን፣ ይቅርታ 5፣ እንቃትታለን። በዚህ ስጋችን ውስጥ ሆነን እንቃትታለን። የምንቃትተው የዘላለም ተስፋ፣ የዘላለም ክብር፣ የዘላለም ዋጋ አለን። አሁን ታይቶ የሚጠፋውን፣ አሁን ይዘነው የሚቀለውን አይደለም፣ የማይጠፋውን መንፈሳዊውን የዘላለሙን ክብር ለኢየሱስ ይሁን። በዚህ እውነት ውስጥ ስለምንኖር ዛሬ ኑሮዬ ይበቃኛል ማለትን ተምረናል። በሚጠፋ ዓለም ረሃብ ጡዘት ለጠላት መጋለጥ አንፈልግም። ምክንያቱም እሱን ለመሙላት ዞር ስንል የምንተወው ሰማያዊ አጀንዳ በጣም ብዙ ነው። ስለዚህ በጣም በዚህ ላይ ክርስቲያን ንቁ መሆን አለበት። ይህንን ሀሳብ አስምረን ይዘን ኤፌሶን መጽሐፍ ምዕራፍ 6 ላይ ከቁጥር 10 ጀምሮ ስናነሳ በደንብ የምናጤነው ክፍል አለ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። በጌታና በኃይሉ ችሎት፣ in the power of the Almighty፣ በእግዚአብሔር ኃይል፣ በእግዚአብሔር ችሎት፣ በፍርዱ፣ በፍትሁ፣ በእግዚአብሔር ጽድቅ፣ በእግዚአብሔር አደራረግ የዲያብሎስ ሽንገላ። አሁንም ስሙት፣ ሰይጣን ጉልበቱ ውሸት ነው። ውሸቱ ሽንገላ ነው። እንዲመስለን ማድረግ መቻሉ ነው። እንድናስበው ማድረግ መቻሉ ነው። አሃ እንዲህ ነው እንዲህ ብለን ከእግዚአብሔር ሀሳብ እንድንወጣ መፈለጉ ነው። ስለዚህ በሽንገላ ነው የሚመጣው። ሽንገላ ደግሞ እየሰማነው ባለው እውነት ላይ ልባችንን ማላላት ነው።
እየሰማነው፣ እየተቀበልነው፣ እየቀረበልን ባለው እውነት ላይ ልባችንን ማሸፈት ነው። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ። መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆች፣ ከስልጣናት፣ ከዚህ ዓለም ከጨለማ ዓለም ገዢዎች፣ በሰማያዊ ስፍራ ካሉ ከክፋት መናፍስት ሰራዊት ጋር ነው። ስለዚህ በክፉ ቀን ለመቃወም now። ክፉ ቀን እኔ ገንዘብ የሌለ ቀን አይደለም ክፉ ቀን፣ ጤናዬ የተናጋለት አይደለም ክፉ ቀን። Of course እንደ ሰው ሳስበው አዎ ክፉ ቀኖች ናቸው። ምን ማለት ነው ፓስተር ዮናስ፣ ይሄ መመጻደቅ አይደለም ወይ ልትሉኝ ትችላላችሁ። አይ፣ በእግዚአብሔር ቃልና በእግዚአብሔር እውነት ውስጥ ለመመጻደቅ አይደለም የምናነሳው። ክፉ ቀን በእግዚአብሔር ቃል እውነት ስናየው ለምሳሌ ኢየሱስ ክርስቶስ አልፎ በተሰጠበት በዚያች ላይ ተብሎ ተጽፏል እና በእርሱ ላይ የደረሰው ግፍ፣ በእርሱ ላይ የደረሰው መዓት፣ በእርሱ ላይ የደረሰው ቁጣ ዝም ብለህ ስናየው በምድር አንዱም የሚመች አይደለም። እንዲያው እንደ ደም ያለ ነጠብጣብ እስኪያልበው ድረስ ተጨነቀ፣ ተሰቃየ፣ አፉን አልከፈተም። በሸላቾቹ ፊት ዝም እንደሚል በግ በቃ ሰይፍ እያየ መዳን እየቻለ አለፈ ይለናል። እና ያ ሁሉ ስሜት፣ ያ ሁሉ ህመም ደም እስኪያልበው ድረስ በጎልጎታ ያሳለፋት ያቺ ስቃይ ከደቀ መዛሙርት ጸሎት እስኪጠይቅ፣ አንድ ሰዓት እንኳን ከኔ ጋር ጸልዩ እስኪል ድረስ ጭንቀት ከቦታል። አዎ ክፉ ቀን እንበላት ወይ እሷን? አዎ እንደ ሰው ካሰብን አዎ ክፉ ቀን ነው። እንደ ሰው አስበን እሷን ክፉ ካልናት ኢየሱስ መጸለይ የነበረበት ጸሎት አባት ሆይ ብትወድ እቺ ጽዋ ትለፍ፣ አንተ ባትወድ እኔ ስለማልወድ ጽዋዋን አሳልፌያለሁ ማለት ነበር የነበረበት። ነገር ግን ያንተ ፈቃድ ይሁን አለ። ስለዚህ የእግዚአብሔርን ፈቃድ ለመፈጸም በሚያልፍባቸው ጎዳና ዓላማው የሚጠይቀውን ዋጋ መክፈል የጽድቅ አቋም እንጂ ክፉ ቀን አይደለም። ክፉ ቀን መቼ ነው ብትሉኝ፣ ልክ ለእግዚአብሔር ሐሳብ ለእግዚአብሔር ፈቃድ ቀርበን ነገር ግን ከሚጠፋው ዓለም ጋር ተስማምተን ሸርተት ብንል፣ ወደኋላ በሚመለሰው አይደል የሚለን ዕብራውያን 10 ላይ፣ ነፍሴ በሱ ደስ አይላትም። በቃ I will not be pleased፣ እግዚአብሔር ደስ አይላትም። ነገር ግን በእምነት መጽናትን፣ በእምነት መኖር፣ እስከ መጨረሻ ዋጋ መክፈልን የምንከፍለው እንደ ሰው አዎ ማጣት ሊመስል ይችላል። ለዚህ ነው አባቶች ምንም የላችሁም ስትሉን ሁሉ አለን፣ እነዚህ አሳቾች ስትሉን እኛ ግን እውነተኞች ነን፣ ወደቁ ስትሉን እኛ ግን በሚያነሳው ጸጋ እንበረታለን። ምድራዊውን ትግል ነው ያለፉት። ሽንገላ ማለት አሁንም እንድናስበው እንዲመስለን፣ እንደጎደለን እንዲመስለን፣ እግዚአብሔር እንዳልሰማን እንዲመስለን፣ አማራጭ ያለ እንዲመስለን። አንዳንድ እኮ ፈተናዎች ይመጣሉ። እንዲህ ግን ቆይ እግዚአብሔር እኛ በድህነት እንድንኖር ፈቅዷል እንዴ እንባባላለን። ጥያቄው በሰብአዊነት ሚዛን ሲታይ በጣም ንጹህ ይመስላል፣ ግን በጣም ንጹህ አይደለም። ድፍርስ ጥያቄ ነው። ሲጀምር ጀምሮ እግዚአብሔር በምድር ላይ የፈጠረን ምድር እንድትከብድብን፣ እንድንሰቃይባት፣ እንድንመረርባት አይደለም። እኛን ወደ ፈተናዎች፣ ወደ ችግሮች፣ ወደ ተለያዩ ጥያቄዎች በምድር ላይ የሚያስገባን እግዚአብሔር በምድር ላይ ችግር ስለፈጠረን ሳይሆን ለእግዚአብሔር ዓላማ ስንኖር በወደቀ ዓለም በጠላት እጅ በኃጢአት መገኘት ውስጥ ስለሆነ የምንኖረው ከእግዚአብሔር የጽድቅ መንገድ ጋር ስለሚጣረስ በብርሃን መሄድ የሚፈልግ ሰው ጨለማ ይቃረነዋል። በእውነት መሄድ የሚፈልግ ሰው ውሸት ይቃረነዋል። በመንፈስ መመላለስ የሚፈልገው ሰው በስጋ ይቃወሙታል። በትህትና የሚመላለሰው ሰው ትዕቢት ይቃወመዋል። በይቅርታ የሚመላለሰው ሰው ቂም ይቃወመዋል። በፍቅር የሚመላለሰው ሰው አድመኝነትና ራስ ወዳድነት ይቃወመዋል። እንዲህ እያለ ስናነሳው የሌለ አይደለም። እነዚህ ሁሉ አሉ። ሐዋርያት ሳይሆኑ ናቸው የሚሉ በምድር ላይ ያሉ ውሸተኞች ናቸው። ግን አንተ በመንፈስ ለይተሃቸዋል። በርታ እስከ መጨረሻው። ራእይ መጽሐፍ ምዕራፍ 2ና 3 ነው የምነግራችሁ። ስለዚህ አሁንም መጋደላችን ከዲያብሎስ ሽንገላ ጋር ነው። ሽንገላ ነው፣ በቃ ሽንገላ ነው። ወደዚህ ትወጣለህ፣ ትደርሳለህ፣ ታገኛለህ ነው። ከደምና ከስጋ ጋር አይደለም ማለት። ስለዚህ ክፉ ቀን ብለን የምናስበው ክፉ ቀን ማለት ለእግዚአብሔር ከመገዛት፣ በጽድቅ ከመኖር፣ ለእግዚአብሔር ሐሳብ እሺ ከመሰኘት የሚያጎድሉን ቀኖችን የመሰለ ክፉ ቀን የለም። ለእኛ ክፉ ቀን በኢኮኖሚ አይለካም። ለእኛ ክፉ ቀን በልብስ አይለካም። የእኛ ክፉ ቀን በእስር ቤት አይለካም። ለእኛ ክፉ ቀን ከምቾት በመውጣት አይለካም። ክፉ ቀን የሚለካው ከእግዚአብሔር ፈቃድ በመጉደል ነው። ክፉ ቀን የሚለካው የእግዚአብሔርን ፈቃድ በመጣል ነው። ክፉ ቀን የሚለካው እያወቅን ከዘላለም ድነት ስንመለስ ነው። በዚያች ክፉ ቀን አያችሁ፣ መልካም ቀን የትኛውን ስለ በተወደደች ሰዓት ሰማሁ አይደለም የሚለው ቃሉ። በተወደደ የትኛው ለመዳን በሚሆንበት በቃ ጌታ ሆይ አንተ አምላክ ያዳኝ ጌታዬ ነህ ብለን የተቀበልንበት። ስለዚህ ቀኖችን ስንሰድር ከምቾታችን አኳያ ካሰመርነው እግዚአብሔር ይጠፋብናል።
የጠላትን ሀሳብ ሳናቀው እናገለግላለን። ኤፌሶን 2 ይህንን ነው የሚነግረን። በፊት በጨለማ በነበራችሁበት የስጋችሁንና የልቡናችሁን ምኞትና አምሮት እያደረጋችሁ በአየር ላይ ላለው መንፈስ አለቃ ፈቃድ ተገዝታችሁ ትኖሩ ነበር አለ። አሁን ግን የጌታ ምሕረትና ቸርነት በተገለጠበት በክርስቶስ ኢየሱስ ስትሆኑ ከእርሱ ጋር አጋር ሰራተኞች እንድትሆኑ ይሄ እውነት በሕይወታችን ውስጥ እግዚአብሔርን ለማክበር የዳንባት ቀንን የመሰለ ድንቅ ቀን የለም። በቃ ጽድቅ የታገኘንበት፣ ስማችን ከሞት መዝገብ የተፋቀበት፣ ሌላ መልካም ቀን አልጠበ እኔ ሎተሪ ቢሊየን ቢወጣልኝ ከደህንነቴ ቀን አይበልጥም። ምንም ነገር የትኛውም ነገር ከመዳናችን ቀን አይበልጥም። ስለዚህ ወዳጆች ልናስብ የሚያስፈልገን ክፉ ቀን የትኛው ነው ሲባል ለጌታ ከመኖር የሚያወጣኝ፣ ለጽድቅ ከመኖር የሚያወጣኝ፣ ለእግዚአብሔር ፈቃድ ከመንበርከክ የሚያወጣኝ፣ የእግዚአብሔርን ቃል አውቆ ከማድረግ የሚያወጣኝ፣ ያን ጊዜ የክፋትን ትርፍ አስወግዳችሁ ነፍሳችሁ ማዳን የሚችለውን ቃል በየዋህነት ተቀበሉ ተባለ። አያችሁ፣ ነፍሴን ማዳን የሚችለው ቃል በውስጤ እያለ ግን ክፋትና ትርፍን ፈልጌ ሲሄድ ክፉ ቀን ያች ቀን ናት። ከዚያ ቀን የምንጠበቀው አለንና ሲነግረን የእግዚአብሔርን ዕቃ ጦር አንሱ አለን። ዛሬ ሌሎቹን መንካት አልችልም። አንዷን ብቻ ዘለላ ማንሳት ነው ፈልገው። አንዱ ወገባችሁን በእውነት ታጥቃችሁ ይላል። ያው ገጽታው ምሳሌያዊ አነጋገር ቢሆንም እውነትን የልባችሁን ወገብ ታጥቃችሁ ተብሎ በጴጥሮስ ላይ ተጽፎልናል። በእግዚአብሔር ቃል እውነት። አሁንም እናስተውለው። ስጋ ይዋሻል፣ ዓለም ትዋሻለች። በማ ላይ? በእግዚአብሔር ላይ። ኃይል ብዙ ሲሆን ሳለ ጠላቶች ዋሹብህ ይላል። ስለዚህ ስጋ መንፈስን ይቃወማል፣ ዓለም እግዚአብሔርን ትቃወማለች፣ ሰይጣን ክርስቶስን ይቃወማል። ስለዚህ የትኛውም ዓለም የሚያቀርብልን ነገር የአብ ፍቅር በእኛ እንዳይኖር ነው። የትኛውም ስጋ የሚያቀርብልን ነገር የመንፈስ ፈቃድ በእኛ እንዳይኖር ነው። የትኛውም ሰይጣን የሚያቀርብልን ነገር የኢየሱስ እውነት በእኛ እንዳይኖር ነው። ኢየሱስ ደግሞ ሁሌ የሚነግረን ምንድን ነው? እውነትን ሰጥቻችኋለሁ፣ ወደ እውነት አመጣችኋለሁ። መንፈሱን ሲሰጠንስ ወደ እውነት ሁሉ ይመራችኋል። እውነትን ታውቃላችሁ፣ እውነትም አርነት ያወጣል። ሁሉም ነገር ከእውነት ጋር። ስለዚህ እውነት የምንለካው በማ? በእግዚአብሔር ቃል እውነት። እግዚአብሔር ቃል ትክክል ያለው ትክክል፣ ሃሌሉያ። የእግዚአብሔር ቃል ውሸት ያለው ውሸት፣ የእግዚአብሔር ቃል ክፉ ያለው ክፉ፣ የእግዚአብሔር ቃል መውደቅ አለበት ያለው መውደቅ። ጠላት ይሄን ማለት ያልቻለለት እድል አለው። በእኔ ህይወት ውስጥ ጠላት ዲያብሎስ የሚሳካለት መቼ ነው? በእግዚአብሔር ቃል ክፉ የተባለውን ክፉ ማለት ካቃተኝ። ምክንያቱም ኢሳያስ መጽሐፍን ሄዳችሁ ብታነቡ ጨለማውን ብርሃን ክፉን ጽድቅ ያደረጉ አሉ ይላል። ሰው በፈቃድ እንዲህ ያደርጋል። ጨለማ ድፍን ያለውን ጨለማ ብርሃን አለው፣ ክፉን ደግሞ መልካም አለው። ሰው ከጠመመ ከዞረ ማድረግ ይችላል፣ በፈቃዱ ያደርጋል። ይሄንን ልናደርግ እንደምንችል መጽሐፍ ቅዱስ አስረግጦ ከነገረን ሚዛናችንን ወደ እግዚአብሔር ስናመጣው ፈቃድህ በሰማይ እንደሆነች እንዲሁም በእኔ ትሁን፣ ቃልህ በሕይወቴ ይስራ፣ ፈቃድህ በሕይወቴ ይስራ። ለዚህ እውነት የምንኖረው የእግዚአብሔርን እውነት የነገሮቻችን መለኪያ ስናደርጋቸው ብቻ ነው። ስለዚህ ይሄንን እውነት ልበሱት ተብለናል። የጽድቅን ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት ተጫምታችሁ ቁሙ። በሁሉ ላይ ጨምራችሁ የሚንበለበለውን የክፉን ፍላጻ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የውጊያውን ባህሪ ተመልከቱት። እምነት እንደ ጋሻ ያነሳውና ወደኛ የሚመጡት የሚንበለበሉ ፍላጻዎች አሉ። እምነት ናት የምትመልሰው። እምነት በእግዚአብሔር ቃል ነው ስለሚል ከመስማት ነው፣ በመስማትም በእግዚአብሔር ቃል ስለሚል በእግዚአብሔር ቃል እውነት ላይ የሚነሱ ሰዋዊ ሀሳቦች በሙሉ የሚንበለበሉ ፍላጾች ናቸው። በዚህ ልክ በእምነት ካልጸናን በስተቀር አንቃወሙም ይለናል። እኔ ግን ማንሳት የምፈልገው የሚቀጥለውን ነው። የእምነትን ጋሻ አንሱ ካለ በኋላ ቁጥር 17 ላይ የመዳንን ራስ ቁር የመንፈስንም ሰይፍ እርሱንም የእግዚአብሔርን ቃል ያዙ ይላል። ዛሬ የመንፈስ ሰይፍ የምትለው ለጊዜው ልንተውና የመዳንን ራስ ቁር፣ the helmet of salvation። ራስ ቁር ከ normal ኮፍያ ይለያል። ለማጌጥ ከመልበስ ይለያል። አንድ ወታደር ከብረት የተሰራውን የራስ ቁር ሲያጠልቅ እርግጠኛ ነው የሚወረወር ፍላጻ ጭንቅላቱን ሊመታው ይችላል። ሐሳቡን ሊመታው ይችላል። በቃ ምንም እኔ አስር ያለው ወደ እኔ ጥይት አይመጣም፣ ፍላጻ አይመጣም፣ ስለዚህ ብሎ ቢገፋው ጭንቅላቱ ይመታል። ጎልያድ የወደቀው ዳዊትም ልበስና ሞክር የተባለው ሄልሜት ነው፣ የራስ ቁር ነው። እነዚህ ሁልጊዜ በሰዎች ሕይወት ውስጥ አሉ። አልሞከርኩትም አለ። እንደ ሰው የሆነውን የራስ ቁር ከመልበስ ይልቅ የጽድቅን የራስ ቁር፣ የእምነትን የራስ ቁር። ሃሌሉያ። ዳዊት ያለበሰ እንዳይመስለን ወዳጆች፣ ዳዊት በጣም ለብሷል፣ እጅግ በጣም ለብሷል። በዚህ ቃል ውስጥ ስንመለከተው ዳዊት እረኛ መስሎ ቁምጣ ለብሶ ጭሬ ይዞ ከዘራ ይዞ ጅራፍ ይዞ ወንጭፍ ይዞ ስለመጣ ያለበሰ እንዳይመስለን። በሰው ገጽታ ነው ያለበሰው።
በእግዚአብሔር ፊት ግን ግርዛት ምን እንደሆነ ገብቶታል። ያልተገረዘ ምን ማለት እንደሆነ ገብቶታል። እግዚአብሔርን እጅ መቼና እንዴት ማንቀሳቀስ እንዳለበት ገብቶታል። በእምነት እግዚአብሔርን ተማምኖ መራመድ ማለት ምን ማለት እንደሆነ ገብቶታል። ዳዊት ከማንም ሰው የሚበረታ እጅ የለውም። እንደ ጥይት የሆነ እጅ የለውም። የሰውን ጭንቅላት በስቶ የሚጥል አቅም ያለው ሰው አይደለም ዳዊት። ነገር ግን አንበሳና ድብን መቶ ጥሎበታል። በምድረ በዳ የእግዚአብሔርን ጽድቅ ተከትሎ የዛን የሰነፍ ሰው በግ እንኳን ሳያጎድል ጠብቆ መመለስ ችሏል። አያችሁ፣ ሰውየው በጣም በእግዚአብሔር ነገር የተሞላ እውነት አለው። እርቃኑ እንዳይመስላችሁ ሰማያዊ ክብር ለብሷል፣ ሰማያዊ ጸዳል ለብሷል። በዚህም ክፍሉ ስንመለከተው በመንፈስ የራስ ቁር ልበሱ፣ የመዳን ራስ ቁር። መዳን በአንደኛ ጴጥሮስ መጽሐፍ ምዕራፍ 1 ላይ ክፍሉን ባነበው ደስ ይለኛል። እንደዚህ ይላል። ቁጥር 3 ጀምሬ ላነበው። የጌታችን ኢየሱስ ክርስቶስ አባትና አምላክ ይባረክ። እርሱም ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት ምክንያት ለሕያው ተስፋ በሚሆን አዲስ ልደት እንዲሁም በሰማይ ለማይጠፋ ለማይበላሽና ለማይለወጥ ርስት እንደገና ወለደን። እናንተም በመጨረሻው ዘመን ሊገለጥ ለተዘጋጀ ድነት እስኪመጣ ድረስ በእምነት አማካኝነት በእግዚአብሔር ኃይል ተጠብቃችኋል። አሁን በብዙ አይነት ፈተናዎች ውስጥ ሆናችሁ ለጥቂት ጊዜ መከራን ብትቀበሉም እንኳ በዚህ እጅግ ደስ ይላችኋል። እነዚህ ነገሮች በእናንተ ላይ የደረሱት በእሳት ተፈትኖ ቢጠራም ጠፊ ከሆነው ወርቅ ይልቅ እጅግ የከበረውን እምነታችሁን እውነተኛ መሆኑ እንዲረጋገጥና ኢየሱስ ክርስቶስ በሚገለጥበት ጊዜ ምስጋናና ክብር ውዳሴ እንዲያስገኝላችሁ ነው። እርሱን ሳታዩት ትወዱታላችሁ። አሁን ባታዩትም በእርሱ ታምናላችሁ። መግለጽ በማይቻልና ክብር በሞላበት ሐሴት ደስ ብሏችኋል። የእምነታችሁ ፍጻሜ እርሱም የነፍሳችሁን ድነት እየተቀበላችሁ ነውና፣ ዕለት ዕለት እየተቀበላችሁ ነው። መደበኛውን ትርጉም ነው የማነበው። ለእናንተ ስለሚሰጠው ጸጋ የተናገሩት ነቢያት ለዚህ ድነት ተግተው በጥንቃቄ ይመረምሩት ነበር ይላል። ቁጥር 9 ላይ ያለው ክፍል የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን ዕለት ዕለት እየተቀበላችሁ በታላቅ ደስታና ሐሴት ደስ ይላችኋል ተብሎ ተጽፎልናል። ስለዚህ በመዳን የራስ ቁር ላይ ስናነሳ ሰው ሊድንበት የሚገባ የእውነት ልኬት አለ። ለምሳሌ አትንካ፣ አትልበስ፣ አትብላ የሚሉትን ነገሮች ኃጢአትን ለመከልከል አቅም ያላቸው ይመስላቸዋል አይደለ? ነገር ግን እነዚህ በመደረግ ይጠፋሉ። አቅማቸው ያለው አልነካም፣ አልበላም፣ አልዳስስም ከሚለው በላይ የሚጠብቀኝ የክርስቶስ ትምህርት ነው። ለጽድቅና ለእውነት የምኖርበት መሸሼን የማመጣው ከመደንበር፣ ከመደንገጥ፣ ከመፍራት ብቻ ሳይሆን ከማወቅ፣ ከመረዳትና ከመለየት ነው። ልክ እንደነ ዳንኤል ለጣዖት የተሰዋውን በዚያ ቦታ ላይ ያለውን መስዋዕት እኛ አንበላም፣ ጥራጥሬ ይሰጠን፣ እግዚአብሔር ከኛ ጋር ካለ ባርኮቱን እናያለን አሉ። እና እነ ዳንኤል ምግብ የለዩበት ምክንያት ማዕድ መምረጣቸው ሳይሆን በመንፈሳዊ ዓለም ለመስዋዕት የቀረበውና ያልቀረበውን ነው የለዩት። ልክ እንደዚሁ ስለ ብዙ ጉዳዮች understanding ኦቻችን መረዳታችን በእግዚአብሔር ቃል ካልተቃኘ በጣም እጅግ አደገኛ የሆነ ለጠላት እድል ይሰጣል። አያችሁ፣ ሞኝነትን፣ አለማስተዋልን፣ ስንፍናን፣ ዳተኝነትን፣ over emphasis የሚደረጉ በጣም ከመጠን በላይ የሚጋነኑ ሀሳቦች አሉ። ቅድም እንዳነሳነው። በዛውም ልክ ደግሞ አንዳንዶች በቃ ሁልጊዜ ውጊያ ነው እንዴ፣ ሁልጊዜ ምናምን ነው እንዴ ብለው ቸልተኛ በራዶች ሆነው የእግዚአብሔርን እውነት በራሳችን ፍላጎት፣ ምክንያቱም ሰው አቅም አለው። ሮሜ እንደሚነግረን ሕያው የሆነውን እግዚአብሔርን በሚጠፋ እንስሳ መልክ ለወጣችሁ ተብሎ ተጽፏል። ሰው በጣም በጣም አቅም አለው። የእግዚአብሔርን እውነት እግዚአብሔርን የሚያክል አምላክ በሚጠፋ አራት እግር ባለው እንስሳ እንኳን ለውጦ እግዚአብሔር እንደሚያመልክ ሊያስብ ይችላል። ለባህሪያቸው ያልተገባ ነገር ውስጥ እየኖሩ እግዚአብሔር ጋር እንዳሉ ሊያስቡ እንደሚችሉ በድፍረት እንደሚናገሩ ይናገራል። ተሰሎንቄ መጽሐፍ 1ም ሲነግረን እግዚአብሔር እንደሚያውቁ ይናገራሉ፣ ነገር ግን በስራቸው ይክዱታል። እንግዲህ ሰው ይሄ tendency ያለው መንፈሳዊ ነኝ ብሎ አማኝ ነኝ ብሎ ሊጎድል ሊወጣ ይችላል። ስለዚህ መንፈሳዊ ውጊያን ስንረዳ የመጀመሪያው ነገር ልናሰምር የሚገባው ፈታኝ ነው። ሁለተኛስ ፈተናው በእግዚአብሔር ቃል እውነት ውስጥ ስንመለከተው እኛን ከእግዚአብሔር ሐሳብ ለማውጣት፣ እኛን ከእግዚአብሔር እውነት ለማጉደል፣ እኛን በእግዚአብሔር መንገድ እንዳንገኝ፣ በጽድቅ መንገድ እንዳንገኝ እኛ ጋር ያለን ፈቃድ ማበላሸት ነው። ይህንን እናስብ። ጌታ ኢየሱስ ክርስቶስ ስለ መንግሥተ ሰማይ ሲነግረን መንገዷ ጠባብ ናት አለን። የኃጢአትስ መንገድ በጣም ሰፊ ነው አለን። እውነት የእግዚአብሔር መንገድ ጠባብ ሲል ጠቦ ነው? ጠቦ እኮ አይደለም። ጠባብነትን የሚያሳየን በጣም ጥንቃቄ የሚፈልግን፣ እይታ የሚፈልግን፣ አትኩሮት የሚፈልግን፣ እርግጠኛ የሆነ የልብ ይዘት የሚፈልግን። ሰው ከተጠራጠረ፣ እርግጠኛ ካልሆነ በመንገድ አይሄድም። የኃጢአት መንገድስ በጣም ሰፊ ነው ማለት ያደላድላል፣ ምክንያታዊ ያደርጋል። አዎ እንደዚህ ለምሳሌ በጣም ብዙዎች የምንቸገርበት መሐላ ችግር አለው እንዴ? ጌታ ኢየሱስ ክርስቶስ በሰማይ አትማል የእግዚአብሔር ዙፋን፣ በምድር አትማል የእግሩ መረገጫ፣ በራስህ አትማል፣ ጥቁሩን ነጭ ነጩን ጥቁር ማድረግ አትችልም። አንተ ቃልህ አዎን ከሆነ አዎን፣ አይ ከሆነ አይ ይሁን። እንግዲህ እኛ የምንምልበት ምክንያት በራሳችን አካሄድ እውነተኝነትን ለማረጋገጥ ስለሆነ በሰው ዓለም እውነት ይመስላል። በእግዚአብሔር ቃል እውነት ስንመለከት ግን ከእግዚአብሔር ፈቃድ መውጣት ለወጥመድ መጋለጥ ነው ብሎ ይነግረናል። Understand ካላደረግነው አሁን ብዙ ላይመስለን ይችላል። ስለምትናገረው ነገር አንደበትህን ጠብቅ። ዳዊት ከለመነው ልመና ነጋገር አንዱ እግዚአብሔር ሆይ ለአንደበቴ ጠባቂ አኑርልኝ። ድኗል ዳዊት። የንግግር ሰፈሩ ምን ያክል ወሳኝ እንደሆነ ገብቶታል። ጌታ ኢየሱስ ክርስቶስ ወደ ሆድ የሚገባው ወደ ዳር ይወጣል፣ ከአፋችሁ የሚወጣው ግን በሱ ለፍርድ ትቀርባላችኋል። ያዕቆብ የሰውን ሩጫ ያቃጥላል፣ የፍጥረትን ሩጫ ያቃጥላል። ንግግር conscious ነን ወይ ለምንናገረው? Conscious ነን ወይ ለምንመርጠው መንገድ? የእግዚአብሔር መንገድ እኮ በጣም አስጨናቂ የሆነው አይደለም፣ ፈቃድ ስላጣንበት እንጂ። ባለፈው እንዳልኩት አትስረቅ ቀላል ሆኖ መስረቅ እንዴት ሰው ይቸግረዋል? መስረቅ እኮ በጣም ብዙ ዋጋ፣ ብዙ process ይፈልጋል። አትግደል ከባድ ሆኖ እንዴት መግደል ሰው ይፈትነዋል? መግደል እኮ በጣም ሩቅ ነው። ማደን ያስፈልጋል፣ መሳሪያ መያዝ ያስፈልጋል፣ ሰውን ማጥፋት ያስፈልጋል። ያንን ያጠፋነውን ሰው እንዳይ በጣም እኮ በጣም ሩቅ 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 ነገር ነው። ግን ሰው ቀሎት የምናገኘው ኃጢአት ነው፣ አመፃ ነው። ዘማዊነት ለምንድን ለሰው በጣም ፈታኝ የሆነበት? በብርሃን የሚያደርገው እኮ ተግባር አይደለም። ግን በጽድቅ በቃ በቅድስና በጽድቅ ኑር ከብዶት አመፃ ቀሎት ለምን ይኖራል? የልብ ሰፈር ነው፣ የመረዳት ሰፈር ነው፣ አእምሮ ነው፣ የመዳን ራስ ቁር የተበሳሳ ነው መዳኑ። በራሱ ላይ ያጠለቃቸው እሱ ኮፍያው ያለ ይመስለዋል እንጂ የተቀደደ ነው። ጠላት በቀላሉ የሚበሳው ነው። ጠላት በቀላሉ የሚመታው ነው። ከዛ የተነሳ ራስ ከተመታ ሁለንተና ይረግፋል። ራስ ከተመታ ሁሉ ጉልበት ይከዳል። ለዚህ ነው በጣም ከየትኞቹም ነገር በላይ መጀመሪያ ለራስ ቁር ትልቅ ስፍራ መጽሐፍ ቅዱስ ሰጥቶ የሚያሳየን የመዳንን ራስ ቁር ልንድንባቸው ስለሚገባ ብዙ ጉዳዮች ቅድም እንዳነበብነው የነፍሳችሁን መዳን ዕለት ዕለት እየተቀበላችሁ ይለናል። በሂደት የምንድንባቸው ለካ ይሄ ልክ እንደዚህ ነው፣ ለካ እግዚአብሔር ቃል እንዲህ ነው እያልን የምንለወጥባቸው በጣም ወሳኝ ነገሮች አሉ። ስለዚህ ሀሳባችንን ስንሰበስበው መንፈሳዊ ውጊያ በኢየሱስ ክርስቶስ ዘንድ እንኳ ጠላት ዲያብሎስ ሊያመጣው ከወደደ፣ በፈተና መልክ ካመጣው፣ ልጅነትን፣ ጽድቅን፣ ፈቃድን ለማጉደል ከሆነ፣ ኢየሱስ ጾሞ ስለተራበ እግዚአብሔር እንዳጎደለበት እንዲያስብ ልክ ሔዋን እንዳሳታት እኮ ነው። ሁሉን ሰጥቷት ይሄን አትብሉ የተባለውን ቃል ሁሉን እንደ ማጣት ያደረገባትን አስተሳሰብ ፈጠረበት። አያችሁ፣ ለዚህ ነው በእግዚአብሔር መንግስት ውስጥ depression፣ frustration ምናምን የሚባሉ ነገሮች የሉም። የደስታ መንፈስ ነው የተሰጠን። ክብር ለኢየሱስ ይሁን። ቃሉ ስለሚያረጋግጥልን ማለት ነው። የመንፈስ ቅዱስ የደስታ ነው፣ የሰላም ነው፣ የፍቅር ነው። እኛ የፍርሃት መንፈስ አልተሰጠንም። እግዚአብሔር የጽድቅ መንፈስ ነው የሰጠን። እንዲህ ያለ መጽሐፍ ቅዱስ ያነሳል። መዳናችንን ዕለት ዕለት እየተቀበልን በቃሉና በቃሉ ብቻ ስር እስካልሰደድን ድረስ ለጠላት ፈታኝ ለሆነው ተንኮል እንጋለጣለን። So let's understand this። የማደርገው ሁሉ ለጌታ ክብር፣ የምናገረው ሁሉ ለጌታ ክብር፣ የምኖረው ሁሉ ለጌታ ክብር፣ ሁሉ ለጌታ ክብር አድርጉት። ይህንን ቃል መኖር የቻልንለታ ከጠላትና ከጠላት አሰራር ጋር ከምንታገልበት ጊዜ ይልቅ ለጽድቅና ለእውነት የምንለፋበት ጊዜ እየበዛ የዘላለም ክብርና ብድራት ያበዛልናል። ጌታ ኢየሱስ ይባርካችሁ። I think ሰፋ አድርገን አይተናል ብዬ አስባለሁ።